ትናገሪያለሽ ተብዬ አልተነገረኝም፣ ግን ስለ ቴዲ ለመናገር ዝግጅት አልጠይቅም። ቴዲ አፍሮ ከመወለዱ በፊት እናትና አባቱን ነው የማውቀው፣ ካሳሁን ገርማሞንና ጥላዬን። እናቱ የፖሊስ ኦርኬስትራ ድንቅ ተወዛዋዥ ናት። አባቱ ደግሞ ድንቅ አስተዋዋቂ ነበር። አባቱ በጣም የተባ ብዕር ያለው፣ የፖሊስ ኦርኬስትራን ገጣሚያንና ዘፋኞችን ሲያስተዋውቅ ነው የሚታወቀው። እና የቴዲ ማንነት ከነዚህ ሁለት የጥበብ ሰዎች የፈለቀ ነው። ከዛ በኋላ ቴዲ ለመጀመሪያ ጊዜ ያየሁት በሚገርም ሁኔታ አሜሪካን ሀገር መጀመሪያ ሲገባ አለምፀሐይ ቤት ውሰዱኝ ይልና እኔ ማንም ሳይነግረኝ ዲጄ መንጌ እቤትሽ እየመጣሁ ነው አለኝ ማለት ነው። አለሽ አለኝ። አዎ አለው። ሲመጡ ከቴዲ ጋር ናቸው። ቴዲ፣ እኔ እኮ በጣም ትንሽ ልጅ ሆነህ ነው ማቅህ፣ መወለድክን ነው ማቀው፣ ከዛ በቀር አላቅም አልኩት። የቴዲን የጥበብ ሰዎችንና ሌሎችንም ታላላቆቹን እንዴት እንደሚያከብር ልነግር ስለፈለግኩ ነው ይሄን የምናገረው። አንቺ ለነ ሙሉቀንና ለነ ቴዎድሮስ ታደሰ ግጥም ስትጽፊ ኖርሽ፣ እኔ በእነሱ ዘፈን ነው ያደግኩት። አንቺን ሳላመሰግን አሜሪካን መድረክ ላይ አልወጣም ብዬ ነው ቤትሽ የመጣሁት አለኝ። ደነቀኝ። ይሄ ነገር በዛ አላበቃም። አስቂኙ ክፍል ለብዙ ጓደኞቼ ነግሬያቸዋለሁ። በተለይ ለአቤ በቀደም ሳጫውተው ነበር። የኔ ልጅ እዚህ ተወልዳ በ2 ዓመቷ ተመልሳ እዚሁ ነው የኖረችው እና ቴዲን ነው የምታውቀው። በቴዲ ፍቅር ያበደች ልጅ ነች ያለችኝ እና ቤቴ መጥቶ እሷ ከትምህርት ቤት ስትገባ ቴዲ አፍሮ እኮ ነው እማማዬ አልኳት። ቦርሳዋን ወረወረች፣ ስልኩን ጨበጠች፣ guess what እያለች ለመንደሩ ልጅ በሙሉ "ቴዲ አፍሮ is in our house" ትጮኻለች ትጮኻለች። ቤቱ አልበቃላት። ቴዲ ጠራና አቀፈ ሳማትና እንዴ ያንቺ እናት እኮ ከኔ በላይ እውቅ ናት ሲላት no way፣ በቃ የማይመስል ነገር አትንገረኝ አይነት ወርውራው ነው የምላችሁ። እና ምንድን ነው እሷ ደግሞ እኔንም አታውቅም፣ ቴዲ እኔን አክብሮ ነው የመጣው። ግን የትውልድ ልዩነት ስናወራ ካቤ ጋር ሳወራው ነበረ። ቴዲ አክብሮቱ በእኔ ላይ ስላየሁት አይደለም የማደንቀው። በየትውልዱ ያሉትን የጥበብና የስፖርት ባለሙያዎች፣ የጋሽ ጸጋዬን ፍቅርን ሰምታችኋል ዘፈን ውስጥ፣ የነ አዲስ አለማየሁን፣ የወጋየሁን፣ የኃይሌን፣ የነ ቀነኒሳን እንደ ሙያተኛ ሰውን ሲያከብር ለማለት ነው። እንደ ሀገር ደግሞ ከመሪዎቻችን ከጃንሆይ ጀምሮ ምኒልክን፣ ቴዎድሮስን እቴጌ እያለ ሲዘፍን አንደኛ ፍቅር የሌለውንም ሰው ፍቅር የሚያስይዝ ልጅ ነው ቴዲ። ሁለተኛ የማይደፈሩ ርዕሶችን የደፈረ ድምፃዊ ነው። ይህን መቀበል አለብን። ያለችን አንድ ነፍስ ናት ለሁላችን። ያቺን ነፍስ አውጥቶ አስቀምጦ ጠረጴዛ ላይ ለኢትዮጵያ ሕዝብና ነፃነት ከፍተኛ መስዋዕትነት የከፈለ ልጅ ነው ቴዲ። ይሄ ምንም የማይካድ ነው። ከዛ ሌላ በአማኝነቱ፣ በባህል አክባሪነቱ፣ በሃይማኖቱ፣ በታሪኩ እንደኔ ቀርባችሁ ባያችሁት ቴዲን ደግሞ ይበልጥ ታከብሩት ነበር። በጣም በጣም የሚገርም ሰው ነው። በኤርትራና በኢትዮጵያውያን መካከል ያለውን የፍቅርና የህዝባዊ ትስስር በዳህላክ ስራው ላይ ታዩታላችሁ። በእስልምናና በክርስቲያኖች መካከል ያለውን ስራ በሸመንደፈር ላይ ታዩታላችሁ። ሸመንደፈር ላይ እኔ እንግዲህ እንጃ ከ50 በላይ ድምፃውያን ግጥም ጽፌያለሁ። እኔ ግን ልመሰክር የምችለው የእሱን የብዕር ሀያልነት ነው። ከእውነት ከልቤ የማደንቀው ልጅ ነው። ለምን የእስልምና ቤት ያለውን መንፈስና ቤተ ክርስቲያን ውስጥ ያለውን ጭሱን ነው የሚያገናኘው ቴዲ ሲገጥም ልብ ብላችሁ ካዳመጣችሁትና ድንቅ የሆነ ገጣሚ ልጅ ነው። ከዛ ላይ እንዳልኩት የማይደፈሩ ርዕሶች ማንሳት ብቻ ሳይሆን ሀብታም ነው በቃ። ስለዚህ መከበር ካለበት፣ መደነቅ ካለበት፣ መሸለም ካለበት በእውነት የሚገባው ልጅ ነው ለማለት ነው።
ሌላ ሁለት ነገር እነግራችኋለሁ። ቴዲ ሰው ገደልክ ተብሎ አሜሪካን ሀገር መጥቶ ከእስር ቤት ክሱ ከተመሰረተበት በኋላ አንድ የቤተ ክርስቲያን ዝማሬ ሰርቶ ዓለም አዳምጪልኝ አለኝና መኪና ውስጥ እሱን እያዳመጥን ምሳ በላንና ወደ ኤርፖርት እንሄዳለን። ወደ አዲስ አበባ ሊመለስ ማለት ነው። ቅር እንዳይለኝ ሳልለው እንዳላልፍ ብዬ ቴዲ ወያኔ ፋይል ከፍቶብሃል፣ ይሄን ታውቃለህ። ወጥተህ የምትቀር ስለመሰላቸው ለቀውሃል። ስትመለስ ግን የሚጠብቅህን ነገር ገምተሃል አልኩት ማለት ነው። አዎ አለም፣ ስንቶቻችን ጠፍተን ተሰደን እንለቅ። መሞት ካለብኝ እኔ ሞቼ ሀገር መውጣት አለባት ነፃ አለኝ። ይሄ እውነት ነው። እኔ አባቴ ካሳሁን ያስተማረኝን ኢትዮጵያን ማቃት ስለ እሷ እሱን እንደተናገርኩ መኖር አለብኝ ብሎኝ ተመለሰ። አልቀረለትም፣ ታሰረ። የምታውቁት ነው። ታስሮ ያ ሁሉ ችግር አለፈና እንደገና ለሲድ ሽልማት እዚህ መጣ። እንደገና አገኘሁትና እኔ ቤት ራት እንበላለን። ስልክ ተደወለ እጄ ላይ፣ ከካናዳ ነው ማላቀው ሰው። ምን ይለኛል፣ ቴዲ interview ሰጥቶ ነበር እንዴ Voice of America ላይ አለኝ። አዎ። በዛ Voice of America ላይ በሰጠው interview ባለስልጣኖች ቡና ቤት ውስጥ እስቲ እንግዲህ እሱ ያላትን ኢትዮጵያን እዚህ መጥቶ ያስረዳናል ሲሉ ስለሰሙ እባክህ ንገር ብለውኝ ነው፣ እንደው ካገኘሽው አለኝ። እኔ ቤት ነው ያለው ቴዲ በዛ ሰዓት ላይ፣ መመለሻው በማግስቱ ነው። ጃማይካ ደርሶ ተመልሶ ነበር። ደነገጥኩ። ዝም ብል እንዴት ሰምተሽ ዝም አልሽ ልባል ነው። ብናገር ድጋሚ በዛ ጊዜ ያልኩትን ነገር ነው የምናገረው። እና kitchen ኤ ውስጥ አምለሰትን ጠራዋት፣ ሚስቱን። አምለሰት፣ አንድ ሰው ደወለልኝ እንዲህ ይለኛልና ምን ታስቢያለሽ አልኳት። ንገሪው አለችኝ። ጠራ ነው kitchen ውስጥ ሳሎን ሌሎች ሰዎችም ስለነበሩ ቴዲ ያልኩት የማላውቀው ሰው ከካናዳ ደወለ። ቪኦኤ ላይ የሰጠኸውን interview ወደዱልህ አልመሰለኝም። የሆኑ ባለስልጣኖች ሲፎክሩብህ ነበር መጠጥ ቤት ሆነው፣ ይህን የሰማ ሰው ነው ንገሪው የሚለኝ አልኩት። ውይ አለም፣ እንኳን እኔ ልጠፋ የአንቺ መምጫ እኮ ደረሰ አለኝ። ከምሬ ነው የምነግራችሁ፣ ከልቤ ነው የምመሰክረው። ይሄንን አገሬ ስገባ እጄ ላይ ደወለ። ከ2 ቀን በኋላ ምናምን ከገባው ቴዲ ነኝ አለም፣ እንኳን ደህና ገባሽ ልልሽ ነው አለኝ። ቴዲ አሁን ማን ያምነኛል? እኔ ጥፋ ስልህ አንቺ መምጫሽ ደረሰ ያልከኝን ሰው ያምነኛል ብናገር ስለው እኔ እኮ አይደለሁም እግዚአብሔር ስለፈቀደ ነው አለኝ። ደግሞ humble ነው ለማለት humble። እና እነዚህ ነገሮች ህዝብ ፊት ለመናገር እንዳጋጣሚ እድል አገኘሁ እንጂ አስቤው አይደለም ዛሬና ቴዲ ልናከብረው ልናመሰግነው የሚገባ ልጅ ነው ለማለት ነው። እግዚአብሔር ይስጥልኝ።